ይህንን እድል መቼም አታገኘውም። እኔ እንድታስቢበት ፈልጋለሁ።
የምሬ አይ እንዳልክ የምር እኔ አሁን ላይ አልሄድም።
የእውነት የምሬ ነው።
ሲቀጥል በቃ አንተን የመሰለ ጓደኛ እያለ በቃ መሄድ አልፈልግም። ተጋግዘን እኔና አንተ ቢቸግረኝ አንተ አለህልኝ ጎኔ ትከሻዬ ነህ እና በቃ አንተ ታግዘኛለህ በነገሮች ሁሉ አንተ እንዳለክ በጣም እርግጠኛ ነኝ። እና በቃ ለዛ እኔ ደግሞ አንተ ለእኔ ብለህ ብዙ ነገር አድርገሃል። ይሄ እኮ በቃ እኔና አንተ ትውሰደን እንደው በቃ አለበለዚያ አልሄድም። በቃ
እሷ የምትፈልገው አንቺን ነው።
ቆይ አሁን በመቅረቴ ደስ አላለህም?
አይደለ? እኔ እኮ በመቅረትሽ ደስ ብሎኛል። ባላጣሽ እኮ ደስ ይለኛል። እዚህ ብትሆኚ በቃ እንዳልሽውም እኮ በደንብ እየተጋገዝን እኔ አንቺም እያገዝኩሽ አንቺም እኔን እያገዝሽኝ መለወጥ ይቻላል እኮ አይደለ? ግን ምንድነው በአጭር ጊዜ ወይም
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት አሁንም በድጋሚ ሰላም እንደሆናችሁ አምናለሁ። ተመልሼ ደግሞ መጥቻለሁኝ። Subscribe እያደረጋችሁ like እያደረጋችሁልኝ በርቺ ጎበዝ ለምትሉኝ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁላችሁንም እግዚአብሔር ይጠብቃችሁ በያላችሁበት። ሄሉሻ እንዳልክ ፈካ ዘና ፈታታ እያሉ መጥተዋል። ሰሞኑን ደግሞ ሄለን ይሄ human hair በጣም ነው የተቀበላት። የምር እውነቴን ነው አምሮባታል። በጣም human hair ኡ አምሮባታል። ቀሚሶቹ በተለይ የትላንትናውም የዛሬው በተለይ እንዴት አባቱ እንደሚያምርባት የእውነት የእውነት በጣም ነው የሚያምርባት ቀሚስ ሄለን ማለት ነው። እና እየዘነጠች ነው የመጣችው። ትላንትና ራሱ አማለዋለች እንትናን እንዳልክን ማለት ነው። ምንድን ነው እንደዚህ ምንድን ነበር ያላት? ፀጉርሽን ተሰርተሻል ለማለት የሆነ ነገር ብሎ ተጠቅሞ ነበር አይደል? ሰዓሊ ሆንሽ ነው ያላት ወይስ ምን ነበር? የሆነ ነገር ብሏታል ብቻ እና ያምርባታል። የምር በጣም ነው የሚያምርባት human hair ኡ እንደዛ ከዛ ከቁጥርጥሩ ከዛ ከ normal ኡ ስፌት ይልቅ ይሄ ነው በጣም ያማረባት የእውነት። እና ቀሚሶቹ ደግሞ ፏ አድርገዋታል። እና ያው እንግዲህ አሁን ያው የአሜሪካኑን ጉዞ ሰርዤዋለሁ ነው የምትለው ሄለን። ያው ይሄ prank ነው እንዳልክም ለሱ ያላትን ቦታ ለማወቅ ነው ይህንን ነገር ይዞ የመጣው እንጂ እርግጠኛ ነኝ እውነት አልመሰለኝምም አይመስለኝምም። እና ሄለንም ደግሞ ያው ከሱ መለየት እንደማትፈልግ በእውነት አገር ላይ ኢትዮጵያ ላይ ከተባበሩ አብረው ጠንክረው ከሰሩ ለውጥ እንዳለ ምናምን አድርጋን የተናገረችው። ይህም በጣም መደግፈውና ትክክለኛ ሀሳብ ነው። ቤተሰብ የምር ይኸው እኛ መተን ተሰደን በቅለን ቀረን እዚሁ የእውነት። ስለዚህ ከተሰራ ከተለፋ ጎበዝ ከተሆነም አገር ላይም ለውጥ አለ። በዛ ላይ ደግሞ ከጎን የሚደግፍ ሰው ካለ ቤተሰብ ምንም የማይታደግበት ምክንያት የለም። ግን አንድ ሰው ሆኖ በቃ አይደለ ቤተሰቡንም ደግፎ እዚህ ጋም ልጆች ይኖራሉ፣ ለልጆችም አድርጎ እዛ ጋም የጎደለ ነገር ሲሞላ እዚህ ጋር ደግሞ የሆነ ነገር አስተካከልኩ ሲል እዚህ ጋር ሲጎልበት ነገ ዛሬ እያለ ልክ እንደኛ እንደዚህ ብቅል ብሎ አንድ ቦታ የእውነት የሚቀር ሰው አለ እና እድገት ከተፈለገ ራሱ ቤተሰብዬ በሀገር ላይ በተለይ ደግሞ አይዞሽ የሚል አይዞክ የሚል ጎናችሁ ላይ ካለ በሀገር ላይ ራሱ ለውጥ ይኖራል። የእውነት የትም ሂድ የትም ሂድ እኔ የምሬን ነው እውነቴን ነው የምላችሁ። እኔ ከአሜሪካን ከእንግሊዝ ከአውሮፓ አገር ሁሉ ይልቅ እኔ አረብ ሀገርን እወደዋለሁ። የእውነቴን ነው። ምክንያቱም እዚህም ዶላር ነው ተለፍቶ የሚገኘው። አሁን እንደው የኑሮ ሁኔታ እንደው አሽቆልቆሎ ይችን ሀገርም እንደው ጣላት ወደቀች እንጂ አሜሪካንም ሰርተን ዶላር እናገኛለን፣ እዚህም ሰርተን ዶላር ነበረ የምናገኘው። የእውነቴን ነው። እና ዋናው ነገር የሀገር ለውጥ ሳይሆን ማለት ነው ቤተሰብ፣ ዋናው ነገር የፈለገበት ሀገር ሆኖ ሰው ጠንክሮ ከሰራ በኢትዮጵያም ሆኖ መለወጥ እንዳለበት ነው። መለወጥ አለበት። በተለይ ከጎናችን ላይ ደጋፊ ካለ፣ ከጎናችን ላይ አይዟችሁ በርቱ እኔ ያለው የሚል ካለ፣ የሚደግፈን ካለ የምር አገራችን ላይ ሰርተንም የማንለወጥበት ምንም አይነት ምክንያት የለም እና እኔ እችን ሀገር በተለይ እቺ ቤሩትን ማለት ነው በጣም እንደ ሁለተኛ አገሬ አድርጌ ነው የማያት። የእውነት ይሄ ወረቀት ኖረም አልኖረም እራሳችሁን ጠብቃችሁ በስነ ስርዓቱ አንገታችሁን ደፍታችሁ ስራችሁ ሄዳችሁ ወደ ቤታችሁ የምትመለሱ ከሆነ፣ እንደገና ደግሞ ማዳም ቤትም ሰርታችሁ ለእረፍት ወጥታችሁ እቤታችሁ የምትሆኑ ከሆነ ማንም የሚነካችሁ የለም። የእውነት የእውነት እንደውም ጎረቤት ሁሉ ማለት ነው እንደው ክፉ ነገር እንኳን ቢመጣ እንዴ ብሎ ነው አረቦቹ ጎረቤት፣ እንዴ እቺ እኮ ድምጿ አይሰማም፣ ይሄ እኮ ድምጿ አይሰማም፣ እንዴ እነዚህ እኮ እንደነሱ ሰው የለም፣ በጣም ጥሩዎች ናቸው ብለው የሚከራከሩ ጎረቤት ሁሉ ነው ያሉት። የምር እውነቴን ነው። ግን አንድችን የምታክል ስህተት ካለ ቤተሰብ እራሱ ፖሊስ ይጠራል፣ ይጠቁምባቸዋል። ጎረቤት የተባለው አረብ የሆነች ስህተት ካለ ማለት ነው። እና እኛ አንገታችንን ደፍተን ከሰራን እዚህም ሆነ ኢትዮጵያም ሆነ ለውጥ አለ። እና የሀገር ለውጥ ዋናው ነገር ሰርቶ መለወጡ ነው እንጂ ቤሩትም አረብ ሀገርም ተኬደ እንደገና አሜሪካም ተኬደ ኢትዮጵያም ተኖረ ዋናው የለውጡ ዘይቤ ነው እንጂ የሀገር ለውጡ አይደለም። ከሰራን የትም ቢሆን የማንለወጥበት ምክንያት የለምና ሄለን አንተ ከጎኔ ካለክ ያው እዚህም ሰርተን የማንቀየርበት ምንም አይነት ምክንያት የለም ነው ያለችው። እውነቷን ነው። ማርያምን እውነቷን ነው። እውነቷን ነው። ዋናው ደጋፊ መኖሩ ነው። ደጋፊ ቢኖረን ኖሮ ማለት ነው የእውነት ወተን አንቀርም ነበረ። እግዚአብሔርን ከአንድ መድኃኒቱ ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው። አስተካክሉልኝ እናንተ። እና አንድ ሰው ከመሆን ሁለት ሆኖ ሲተጋገዝ ሰው የማይለወጥበት ምንም ምክንያት የለም። ግን አንድ ሰው ብቻውን ከሆነ ለውጥ አይኖርም። የእውነት የእውነት የእውነቴን ነው። እና ሄለን አልሄድም እዚሁ ሆኜ ከአንተ ጋር ሰርቼ እቀየራለሁ ብላ ያስተማረችው ትምህርት ነው። ይሄ ትምህርት የእውነት አገራችንን ትተን አረብ ሀገር ተሰደን ወይ ደግሞ ሌላ አውሮፓ ሀገር አሜሪካ ሀገር ሄደን እንሰራለን እዛ ለውጥ ይኖራል ብለው ለሚያስቡ ሴትም ሆነ ወንድ ይሄ የሄለን ዛሬ ያመጡት ነገር የእውነት ትልቅ ትምህርት ነው። ላስተዋለው ሰው፣ አይምሮ ላለው ሰው ማለት ነው። ትልቅ ትምህርት። ሁሉ ነገር አልጋ ባልጋ አይደለም። የእውነት አረብ ሀገርን ብንመጣ እንደው የበታችናት የተባለችው አረብ ሀገርን ብንመጣ ብዙ ፈተና አለው። እንደገና ደግሞ እዛ ሄደን ያልፍልናል ሰርተን ተለውጠን ቤተሰብም ለውጠን እንመጣለን ቢባል አሜሪካንም ስሙ ነው አሜሪካን፣ እንግሊዝም አውሮፓ የተባለ በጠቅላላ አሜሪካን ስማቸው ነው እንጂ የእውነት ሁሉ ነገር አልጋ በአልጋ አይሆንም። ቤተሰብ የምሬን ነው። በጣም ብዙ ፈተና ይኖራል። በጣም ብዙ ስቃይ ይኖራል። ስሙ አሜሪካን ብቻ ስለሆነ ጉግት ብለን ተነስተን ልባችን ተንጠልጥሎ አሁን አንዳንዴ የእውነት ነው ኢትዮጵያ ቁጭ ብለን ፎቶ ለጥፈው ሲያዩ የተመቻቸው ይመስለንና ተነስተን እንሂድ እንሂድ እንላለን። እዛ ስንደርስ ግን በጣም የሚታየው ነገር አጉል ነው ብለው ብዙ ልጆች የሚናገሩ አሉ። እና እውነት ነው። አሜሪካንን በፎቶ አይተን ያልጓጋንባት ሰው የለም። ግን ደግሞ ስትሰሙ እንዴ እንትን homeless ኦች ራሱ እንዳሉ ነው እኮ የሚናገሩት። ጎዳና ተዳዳሪዎች አበሻ ብትሉ ሱዳን ብትሉ በቃ ማንኛውም ሰው homeless ሆኖ እንትን ይወጣል፣ ጎዳና ላይ ይወጣል። ጎዳና ተዳዳሪ ሆነው ማለት ነው። እና የትም ሀገር ኑሩ፣ ዋናው ሰርታችሁ መለወጣችሁ ነው። የእውነት እውነቴን ነው። እና አሜሪካንም ስሟ ነው፣ እንግሊዝም ስሟ ነው ብርቅ የሚሆነው እንጂ ስትገቡበት አሉ ቤተሰብ የእውነት የእውነት በጣም ብዙ ፈተና፣ በጣም ብዙ ፈተና። እንደውም እናንተ አረብ ሀገር ኖራችሁ ማዳም ቤት እየሰራችሁ ብር የምትይዙት ትሻላላችሁ ነው የሚባለው። የእውነቴን ነው። እዛ የዚህን ቁረጡ፣ የዚህን አምጡ፣ የዚህን አምጡ፣ የዚህን አምጡ፣ ብዙ ቤተሰብ የሆነ የሚተባበር ሰው ሊኖርበት ይችላል። አንድ ሰው ሆኖ ግን አይኖርም። ወይ እንደዚህ ሀገር ደግሞ አራት አምስት ሆነን እንደምንኖረው እንደዛ ሆኖ ከተኖረ ይቻላል። አንድ ሰው ሆኖ ግን አይቻልም። እና አገር ላይም ተሆኖ ለውጥ አለው። የእውነት ሄለንና እንዳልክዬ ዛሬ ያመጡት ያስተላለፉት ዋናው point ቷን እኔ የያዝኳትኝ አገር ቤት ሆነን ኢትዮጵያ ላይ ሆነን ተደጋግፈን ከሰራን ያው እንደምንለወጥ፣ የግዴታ አሜሪካን፣ አውሮፓ ሀገር ወይ አረብ ሀገር መሄድ እንደሌለብን የሚያሳይ ትልቅ ትምህርት ነው ጭንቅላቴ ውስጥ ያቃጨለብኝ። የእውነት እውነቴን ነው። እና በጣም በመልካም ነገር ስለመጣችሁ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሄለንና እንዳልክዬ አሁን ደግሞ ደሳስ በሚል በጥሩ በጥሩ ነገር እንደምትመጡ ደግሞ ተስፋ እናደርጋለን። ሄሉሻዬም ዝንጥ እያለች ያው ልባችንን እያስደሰተችልን የመጣችሁና በጣም ነው የተደሰትኩትኝ። ይህንን የዛሬውን ትልቅ ትምህርት መጨረሻ ላይ የተናገራችሁትን ትልቅ ትምህርቱን ሰጥታችሁን ስለሄዳችሁ የምር እናመሰግናለን። እና አሁንም ሁሌም በደስታ ኑልን፣ እኛም በደስታ እንቀበላለን፣ እንጠብቃችኋለን። ቤተሰብዬ ሁላችሁም ሄለንን የምትወዱ፣ እንዳልክንን የምትወዱ እኔንም አበረታቱኝ፣ like አድርጉልኝ። እሺ ቤተሰብ እንደው ግፍት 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 አድርጉና እስቲ በማርያም ስሞትላችሁ አንድ 5,000 እንኳን አስገቡኝ። እሺ ቆንጆ ቆንጆ ነገር ይዤ መጥቼ አስደስ